በዛሬው ፕሮግራማችን ዛሬ የተሰጠውን የኢሰመኮ ኮሚሽነር ሹመት በተመለከተ፣
እዛው ኮሚሽን ውስጥ በጣም ከፍተኛ ብቃት ያላቸው ምሁራኖች አሉ። እነሱን ሁሉ ወደ ጎን ገፍቶ ምንም አይነት የሰብአዊ መብት አበርክቶ የማይታወቅ አምጥቶ እዚህ ተቋም ላይ መጫን በጣም ከባድ ሐዘን ነው የተሰማኝ።
በፑንትላንድ የሚገኙ ኢትዮጵያውያን ጥቃት እየደረሰብን ነው ስለማለታቸው፣
ምግብ ቤት ራሱ የከፈተ ሰው እኮ ምግብ ቤቱ ተሰብሮበት ቤቱ ተዘግቶ ለአንተ አላከራይም ብሎ አከራዩ ራሱ ውጣ ነው ያለው። እንዳለ በጩቤ ሞባይል እያነሱ ባጃጅ ተከራይቶ ፖሊስ አይደለም እኮ ዝም ብሎ ህዝቡ።
ሌሎችም ዘገባዎች አሉን። አብራችሁን ቆዩ። የቀድሞ የሕዝብ ተወካዮች ምክር ቤት አባል አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ ዋና ኮሚሽነር ሆነው በፓርላማ ተሾሙ። በተለያዩ መንግስታዊ ኃላፊነቶች ላይ የሰሩት አቶ ብርሃኑ የመጨረሻ መንግስታዊ ኃላፊነታቸው የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር ነበር። ፓርላማው ዛሬ ባካሄደው ጉባኤ ኮሚሽነሩን የሰየመው ባለፈው ዓመት ሰኔ ወር የስራ ጊዜያቸውን አጠናቀው የተሰናበቱትን ዶክተር ዳንኤል በቀለን ለመተካት። አሁን የኢሰመኮ ዋና ኮሚሽነር የሆኑት አቶ ብርሃኑ ከዚህ ቀደም በተለያዩ መንግስታዊ ስልጣን ላይ የነበሩ ሲሆን ከኃላፊነታቸው የተነሱት በቀረበባቸው ቅሬታ መሆኑን ሪፖርተር ጋዜጣ ከ10 ዓመት በፊት አስነብቧል። አቶ ብርሃኑ ከሰራተኞችና ከተቋሙ ደንበኞች ቅሬታ የቀረበባቸው እንደነበር፣ በዚህም ሳቢያ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አቶ ብርሃኑን ከዚህ ኃላፊነት ማንሳታቸውን ሪፖርተር ዘግቧል። አቶ ብርሃኑ የካቢኔ ጉዳዮች ሚኒስትር ሆነው ከ1996 እስከ 2002 ዓ.ም ለ6 ዓመታት አገልግለዋል። በዚህ ስብሰባ ላይ የተካፈሉት የተቃዋሚው አብን ተወካይና የፓርላማ አባሉ ዶክተር አበባው ደሳለው ስለ ተሿሚው አስቀድሞ የተነገረ ነገር እንዳልነበረና ቀድሞ የነበራቸውን ሹመት ከመግለጽ ያለፈ ማብራሪያ እንዳልተሰጠ ተናግረዋል።
እኔና ዶክተር ደሳለኝ በተአቅቦ ነው ያወጣ ነው። ምክንያታችን ምንድን ነው? እኔ አማካሪ ነኝ፣ አማካሪ ኮሚቴ አባል ነኝ። እኛ ራሱ አላወቅንም ማን በትናንትናው ዕለት ተሿሚው ማን እንደሆኑ፣ CV ያቸው ምን እንደሆነ ምንም የምናውቅበት ነገር የለም ነበር። ስብሰባ ከመግባታችን አስቀድሞ ነው የተደረገው። ያንንም በደንብ የማየት እድል የለም። በቂ የሆነ research አድርገን የሰውየውን background አጥንተን አስተያየት ለመስጠትም የቸገረበት ሁኔታ ነበር የነበረው። ከዛ ውጭ ምንም significant የሆነ ነገር የሰሩትን አናውቅም ነበረ። ከሰብአዊ መብት ጋር የተገናኘ የሰሩትን ነገር አላወቅንም ነበር። ዶክተር ደሳለኝ እንዳነሳው ሀሳብ ይሄን ነበረ። ምን ገለልተኛ ሰው ጠፍቶ ነው ወይ? እሳቸው የኢህአዴግ አባል የነበሩ ናቸው። እንደው ከፓርቲ ጋር ከተቃዋሚም ሆነ ከደጋፊ ውጭ የሆኑ ገለልተኛ የሆኑ እንደ ዶክተር ዳንኤል አይነት በዓለም አቀፍ ደረጃ እውቅና ያላቸው ኮሚሽነር ጠፍተው ነው ወይ ነው ያመለከቱ የሉም የሚል ጥያቄ ነበር የተነሳው። ምን አይነት የሰብአዊ መብት ጥሰቶችን አጋልጠዋል፣ የሰብአዊ መብት ምን ያክል ታግለዋል እኒህ ሰው የሚለው አልቀረበም እና ከፓርቲ አባልነት ከወጡ 15 ዓመት እንደሆናቸው ነው የተገለጸው። የፓርቲ ገለልተኝነት ሲነሳ የዛሬ 15 ዓመት ጀምሮ በህግ አማካሪነትና ጥብቅና ሙያ ላይ ተሰማርተው እንደሚገኙ ነው የተገለጸው።
የአቶ ብርሃኑ ሹመትን አስመልክቶ በቅርቡ በኢትዮጵያ መንግስት የታገደውን የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር ያሬድ ኃይለማርያምን አነጋግረናል።
እዛው ኮሚሽን ውስጥ በጣም ከፍተኛ ብቃት ያላቸው ምሁራኖች አሉ። በሙያው በጣም ረጅም ርቀት የሄዱ፣ እነሱን ሁሉ ወደ ጎን ገፍቶ እንዲህ አይነት ለፓርቲ loyal የነበረ፣ ምንም አይነት የሰብአዊ መብት አበርክቶ የማይታወቅ አምጥቶ እዚህ ተቋም ላይ መጫን ያው ዓላማው ምን እንደሆነ ግልጽ ስለሆነ በጣም ከባድ ሐዘን ነው የተሰማኝ። ለኢትዮጵያም ለሰብአዊ መብት ስራም ትንሽ ጥቁር ቀን እየመጣ እንደዛ አይነት ነገር ነው የተሰማኝ።
ዓላማው ግልጽ ነው ብሎኛልና ምንድን ነው ዓላማው? ምናልባት መንግስት እኚህን ሰው እዚህ ቦታ ላይ ሲያስቀምጣቸው
ከወራቶች በፊት ጠቅላይ ሚኒስትር አብይ ፓርላማውን address ሲያደርጉ ሀገሪቷ ውስጥ ያሉት የሰብአዊ መብት ተቋማቶች እኛ ደሞዝ ማንከፍላቸው በውጭ አካላት የሚከፈሉ፣ ይሄንን መቆጣጠር አለብን፣ በጣም ድፍረት የተቀላቀለበት ግን ደግሞ ሰብአዊ መብት ድርጅቶች ከሚዋቀሩበት ከሚያስፈልጉበት መርህ እና የእውቀት መሰረት ጋር የተጋጨ ንግግር ለፓርላማው በማቅረብ የሕግ ማዕቀፉ እንደገና መፈተሽ እንዳለበት ለምክር ቤቱ ያቀረቡት ጥያቄ ነበር እና ያ ግልጽ የሆነ የመንግስት የፖለቲካ አቅጣጫ የመቀየር ውሳኔ ይዘው እንደመጡ ነው የሚያሳየው። ያንን ተከትሎ ደግሞ ለኮሚሽኑ እንዲህ አይነት የፓርቲ ወገንተኝነት ያላቸው ሰውን ማምጣት የዛ የመንግስት ፖሊሲ መቀየር ወይም ውሳኔ አካል ነው።
ራስ ገዝ በሆነችው ፑንትላንድ የተለያዩ ከተሞች የሚኖሩ ኢትዮጵያውያን ዜጎች የማንነት ጥቃት እየደረሰባቸው እንደሆነ ለቢቢሲ ተናገሩ። በተለይ ገረዌና ቦሳሶ በሚባሉ ከተሞች የሚኖሩ ኢትዮጵያውያን ለቢቢሲ እንደገለጹት የመኖሪያና የስደተኛ ሰነዶች ያሟሉ ኢትዮጵያውያን ሳይቀር በማንነታቸው ላይ ብቻ የተመሰረተ ጥቃት እየደረሰባቸው ነው። ከተደበቁበት ስፍራ ሆነው የደረሰባቸውን እንግልት ከገለጹልን መሃል አንዱ የሆኑትና ስማቸው እንዲገለጽ ያልፈለጉ የቦሳሶ ከተማ ነዋሪ ከ10 ዓመት በፊት ወደ ፑንትላንድ እንደመጡና ቤተሰብም እንዳፈሩ ይናገራሉ። ሆኖም የሀገሩ መንግስት የሽብር ስጋት አለብኝ በሚል ለእንግልት እንደዳረጋቸው ለቢቢሲ አስረድተዋል።
ለጥቃቱ እንደ ምክንያት የሚያነሱት ከአይኤስ አሸባሪ ቡድን ጋር ግንኙነት አላቸው የሚል ነው። እዚህ ያሉና በዚህ የሚያልፉ የውጭ ዜጎች በሙሉ ከአሸባሪዎች ጋር ግንኙነት አላቸው፣ ከእነሱ ጋር ሆነው ይወጉናል በሚል ምክንያት ነው ጥቃት የከፈቱብን። መንግስት በዚህ ወር መጀመሪያ አዲስ ሕግ ያወጣ ሲሆን ማንኛውም የውጭ ዜጋ ከፑንትላንድ እንዲወጣ ይላል ሕጉ። ይህ ሕግ ደግሞ ቀድሞውኑም ሕዝቡ ውስጥ የነበረውን ለመጤዎች ያለን ጥላቻ አባብሶታል ብዬ አስባለሁ። በተለይ ደግሞ ከአይኤስ ዳይሽ አሸባሪ ቡድን ጋር ሆኖ ሲዋጋ የነበረ ኢትዮጵያዊ ዜጋ ሞቶ ተገኝቷል የሚል አሉባልታ በዚህ አካባቢ መነዛቱ እኛ ላይ የሚደርሰውን ጥቃት አባብሶታል።
በኢትዮጵያውያን ላይ ጥቃት ለመበርከቱ ሌላው ምክንያት ከትንሽ እስከ ትልቅ ስራ እድል ወሰዱብን የሚል ቅሬታ ነው። ገሬዋ በምትባል ከተማ ነዋሪ የሆነውና ስሙ እንዲጠቀስ ያልፈለገ አንድ ኢትዮጵያዊ ድብደባ ደርሶበት ሆስፒታል እንደገባ ለባልደረባችን ብርሃኑ ነግሮታል።
በእኔ አደጋ የደረሰብኝ ከትላንት ጉዳት የሚያደርሱት የሶማሌ ልጆች ናቸው። ከመንግስት ጋር ግንኙነት ያላቸው ልጆች ናቸው። እነሱ ምን አረጉ ምን አረጋቸው አይባሉም። እኛ ከስራ ፀጉር ቤት ነው የሚሰራው። ከስራ አርፍደን ስንወጣ እኛ ማን እንደሚመጣብን አላወቅንም። ስንወጣ ተሰብስቦ 20 ሰው 30 ሰው ያዘንና እኔ ሞባይል ይዤ ነበረ። ሞባይል አምጣ ሲነጥቁኝ ስልክ ያወራው ነው። ጠዋት ከስራ እንገባለን። ጠዋት 2 ሰዓት እንከፍታለን። ማታ 4 ሰዓት ተኩል 5 ሰዓት ሰው ካለ እንደዚህ እንቆያለን። ያው እንደዚህ አይነት መረጃ የለም።
በዚህን ወር በ25 የፑንትላንድ መንግስት አዋጅ አውጥቷልና ሌሎች ዜጎች ከሀገራቸው እንዲወጡ ይሄን ነገር መረጃ ሰምታችሁ ነበር ወይስ ሳትሰሙ ነው ይሄ ነገር የደረሰባችሁ?
አልሰማንም። እኔ አልሰማውም። እኛ ጋር የሚሰሩ ልጆች ሁላቸውም አልሰሙም። እንደዚህ አይነት ነገር የሰማነው ነገር ምንም
እዛ ስትኖሩ የ UNHCR ወረቀት አላችሁ? መኖሪያ ፍቃድ አላችሁ ወይስ እንዴት ነው?
ያለውም አለ። እኛም ቅርብ ጊዜ ስለመጣን ለግማሻችን የለንም፣ ለግማሻቸው ያላቸውም አሉ። እዚህ አሁን ብዙ ሰው እኮ ነው የራሱን ስራ ከፍቶ የሚኖር፣ የሰው ስራ የሚሰራ ብዙ አይነት ሰው አለ። ብዙ ተዋህዶ የወለደ ልጅ ያለው ብዙ አይነት ሰው አለ። ይሁንም ያለው ፓስፖርቱም ያለው የራሱ ምግብ ቤት ያለው ብዙ አይነት ሰው አለ። ትግሬ መሆን አማራ፣ ኦሮሞ መሆን ጉራጌ አለው ብዙ አይነት ነገር። ግን እንደዚህ አይነት ነገር ይመጣል ብሎ የተጠነቀቀ ሰው የለም። ምግብ ቤት ራሱ የከፈተ ሰው እኮ ምግቡ ተሰብሮበት ቤቱ ተዘግቶ ለአንተ አላከራይም ብሎ አከራዩ ራሱ ውጣ ነው ያለው። አሁን የሆነ ጓደኛ ያለ ምግብ ቤት እና ይሄንም የሚባል ነገር የለም እዚህ ሀገር ላይ። እንደ ምስኪን ምንም የማያውቅ ሰው እንዳለ በጩቤ በእንትን ሞባይል እያነሱ ባጃጅ ተከራይቶ ፖሊስ አይደለም እኮ ዝም ብሎ ህዝቡ።
መንግስትስ ምን ይላል? በተለይ በህዝብ
ያው እስር ቤቱ የመንግስት አይደለ እንደ የሚታሰርበት የመንግስት ነው። ያው ሲወስዱለት ይቀበላል፣ ሲወስዱለት ይቀበላል። ዛሬ ስንት መኪና ነው ተጫነው? 3 መኪና ጫኑ አሉ። እኔ ያው የቤት አሞኝም የቤት ስለተኛው አልወጣሁም። በተለይ እኛን አበሾች ጠል ናቸው። እዚህ ሀገር ያሉ ሰርተን ልንኖርና ሰርቶ የሚኖሩን ሰዎች አጋጣሚ የሚመጡ በስራ ምክንያት ከሀርጌሳ ከጅጅጋ ያስመጣሉ። እዚህ ያሉ ሰዎች ግማሹ ያው እኛን ጠል ነው።
አሁን አንተ ምን እንዲሆንልህ ትፈልጋለህ? ወይ ወደ ኢትዮጵያ መመለስ ነው ወይ እዛ የሆነ አካል ወይ የሚደርስላችሁ የሚጠየቅላችሁ አለ? ምንድን ነው የምትፈልገው?
ምንም እኔ ግራ ገብቶናል እኮ አሁን እኛ ትኬት ቆርጠንም ልንሄድ መንገዱ ዝግ ነው። እኛ አሁን ወጠንም ልጆች ይደበድቡናል። ገንዘብ ውስጥ ተዘርፈን እንደገና ብዙ አይነት ነገር እኮ ነው። ሞባይል አሁን እኔ የዛኔ SIM card ራሱ በሞባይል ነው የምንይዘው፣ ገንዘቡ እሱን ወስዶብናል እኮ።
ከባለፈው ሰኞ በፈረንጆቹ ጃንዋሪ 26 ጀምሮ ህገወጥ የተባሉ ኢትዮጵያውያንና ሌሎች የውጭ ዜጎችን ስታዲየም ውስጥ ያጎረው የፑንትላንድ መንግስት በሙዝ መጫኛ ከባድ ተሽከርካሪዎች ዜጎችን እየጫነ ወደ ኢትዮጵያ ሲመልስ እንደነበር ነዋሪዎች ለቢቢሲ ተናግረዋል። በጉዳዩ ዙሪያ የፑንትላንድ መንግስት ለቢቢሲ ሶማሌ ምላሽ ሰጥቷል። በፑንትላንድ የበሪ ዞን አስተዳዳሪ አብዱል ኢሳቅ አሊ ሾርዳን በሰጡት ምላሽ ፑንትላንድ ከሌሎች ሀገሮች በመጡ አሸባሪዎች ተወራለች ብለዋል። ይህንንም ተከትሎ ፑንትላንድ በህገወጥ መልኩ እየኖሩ ያሉ የሌሎች ሀገር ዜጎችን እየለየች መሆኗንና ህጋዊ ሰነድ ያላቸውን በማስቀረት ሌሎችን ወደ ሀገራቸው እንደሚሸኙም አረጋግጠዋል። በኢትዮጵያውያን ላይ ጥቃት መፈጸሙን ግን አስተባብለዋል። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት እስራትና በ10 ሺህ ብር ተቀጡ። ከቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩት ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው የ4 ዓመት እስራትና የ3 ሺህ ብር ቅጣት ተፈርዶባቸዋል። የቀሲስ በላይ ከሁለቱ ጠበቆች መካከል አንዱ የሆኑት ጠበቃ ዮናታን ዘውዴ ስለ ዛሬው ችሎት ለቢቢሲ ይህንን ብለዋል።
ዛሬ ለቅጣት ነበር የተቀጠረው። የቅጣት አስተያየት እኛ ከቀጠረው ቀን በፊት ነው ያስገባነው ፍርድ ቤት። በዛ መሰረት ዛሬ ቅጣት ተነበበ። የእኛ ደንበኛ ቀሲስ በላይ የተለያዩ የቅጣት ማቅለያዎች አቀረብን። አንደኛ ከዚህ በፊት በወንጀል ተጠርጥረውም ተቀጥተውም የማያውቁ መሆናቸውን፣ ሁለተኛ የቤተሰብ አስተዳዳሪ መሆናቸውን፣ ሶስተኛ በተለያዩ የማህበራዊ ተሳትፎ ያላቸው መሆኑን፣ በቸርች ውስጥም በተለያዩ አገልግሎት ያገለገሉ ናቸው። እስካሁን ድረስ በመንግስት መስሪያ ቤትም ለረጅም ጊዜ ያገለገሉ ናቸው። ከዛ ባለፈ ህመም የስኳር ታማሚ መሆናቸውን፣ የቤተሰብ አስተዳዳሪ መሆናቸውን እነዚህን በዝርዝር አቀረብን። ከዚህ ውስጥ አራቱ አሁን የዘረዘርኩላችሁ አራት ማቅለያ ተያዘላቸው። መነሻ ቅጣቱ ላይ እርከን 25 ነበረ የተያዘው። ከእርከን 25 ቅጣቱ ወደ እርከን 21 ዝቅ ተደረገላቸው። በዛ መሰረት በእርከን 21 ስር እርከን 21 ደግሞ ከ5 ዓመት እስከ 6 ዓመት ጽኑ እስራት የሚያስቀጣ ነበረ። በዚሁ መነሻ ቅጣቱን 5 ዓመት ጽኑ እስራትና 10,000 ብር በመቀጮ ተቀጡ። የገደብ ጥያቄም ጠይቀን ነበር። ያው ገደብ ጥያቄ ፍርድ ቤቱ አልተቀበለንም።
ምንድን ነው የገደብ ጥያቄ? ይቅርታ።
ገደብ ማለት ቅጣት ከተወሰነ በኋላ በማስጠንቀቂያ መልቀቅ ማለት ነው። ያንን ሰው ወንጀል ከዚህ በኋላ ወንጀል እንዳትፈጽም፣ ወንጀል ከፈጸምክ ግን ይሄኛውን ቅጣት ተደምሮ አዲሱም ቅጣት አንድ ላይ ትቀጣለህ ማለት ነው። በማስጠንቀቂያ ማለት ነው።
ፍርድ ቤት አልተቀበለው።
ፍርድ ቤቱ አዎ ያስተምራል ብለው ፍርድ ቤቱ የፍርድ ቤቱ discretion ነው፣ የፍርድ ቤቱ ስልጣን ነው። ማህበረሰቡን ያስተምራል ያስጠነቅቃል ብሎ ካላሰበ ገደብ አይሰጥም። ካመነበት ብቻ ነው፣ አይገደድም።
በአቃቢ ሕግ በኩል የቀረበ ነገር አለ?
በአቃቢ ሕግ በኩል ማክበጃ ቀርቧል። አንድ ማክበጃ ቀርቦ ነበረ። ድርጊቱ ከሌሎች ሰዎች ጋር በመተባበር የተፈጸመ ነው በሚል ቀርቦ ፍርድ ቤቱ በአብላጫ ድምጽ ነው የተቀበለው። ይሄንን already ያው የአብላጫው ድምጽ ስለሆነ ገዢ የሚሆነው በአብላጫ ድምጽ እንደ አንድ ቅጣት ማክበጃ ተይዞ ነበረ። እሱ ተይዞ ነው እርከኑ ወደ 25 ከፍ የተደረገው።
ማክበጃ የቀረበው ምን በሚል ነው?
ከሌሎች ሰዎች ጋር በመተባበር በመሳተፍ የተደረገ ነው በሚል ማለት ነው። አቃቢ ሕግ ያቀረበው ያው ወደ አምስት ነበሩ መጀመሪያ ተጠርጣሪዎቹና የአምስት ሰው ተሳትፎ አለበት በሚል ማለት ነው።
ስለዚህ ተሳታፊዎች መብዛት ያከብዳል።
አዎ፣ በትብብር በመሳተፍ ሁለትና ሶስት ሆነ ከዛ በላይ በስምምነት አንድ ወንጀል ስታደርግና ብቻ ስታደርግ ይለያያል። በስምምነት ሲሆን ያው ከበድ ይላል። ወንጀል ሕጉ አንቀጽ 84 እና በ84 መሰረት 84 1 መስር በዛ ስር ይከብዳል ቅጣት።
ቀሲስ በላይ ተገኝተው ነበረ ፍርድ ቤት
ችሎት ላይ? አዎ ተገኝተዋል። አዎ።
ያሉት ነገር አለ ለችሎት?
ምንም ያሉት ነገር የለም። እሳቸው ምንም አላሉ። ቅጣቱን ሰማ ወጣን። በቃ ያው ምንም አንል፣ ያው ጨረስን። እኛ ክርክር already ክርክር ስለሌለ የቅጣት ቀን ቅጣት ሰምተህ መውጣት ነው።
ይግባኝ ትጠይቃላችሁ?
ከዚህ በሙስ በደንብ ይግባኝማ already ግልባጭ ጠይቀናል። አሁን እሱ እንደደረሰን በቀን ውስጥ ፍርድ ቤቱ ግልባጩን አዘጋጅቶ ሲሰጠን ይግባኝ እንጠይቃለን።
ይግባኝ እንድትሉ የሚያስችላችሁን ነገር መግለጽ ይቻላል? አሁን
ላይ ያው እንዲህ ነው እንዲህ ነው ብዬ እንትና already አላዘጋጀነውም። አሁን ይግባኝን ግን ያው አንዳንድ የህግ ክፍተቶች አሉት ውሳኔ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በዋሽንግተን ዲሲ 64 ሰዎችን የጫነ አውሮፕላን አየር ላይ አራት ሰዎችን ከያዘ የጦር ሄሊኮፕተር ጋር ተጋጨ። ከዚህ አደጋ አንድም ሰው እንዳልተረፈ የተገመተ ሲሆን እስካሁን የ28 ሰዎች ሕይወት አልፏል። የአደጋው መንስኤ እየተጣራ ይገኛል። የደቡብ አፍሪካ የቀድሞ ፕሬዝዳንት ጃኮብ ዙማ ልጅ በሽብር ወንጀል ተከሰሰች። ዲዲሊ ዙማ ይህ ክስ የቀረበባት ከ4 ዓመት በፊት ለ300 ሰዎች ህልፈት ምክንያት በሆነ አመፅ በመሳተፏ ነው። በመጨረሻ ትራምፕ የተወሰኑ ስደተኞችን ወደ ጓንታናሞቤ እልካለሁ አሉ። ፕሬዝዳንቱ በጓንታናሞቤ እስከ 30 ሺህ ሰዎችን የሚይዝ የስደተኞች ማቆያ እንዲገነባም አዘዋል። ዜናዎቹ እነዚህ ነበሩ።
በስዊድን ቁርአን ያቃጠለ ግለሰብ በጥይት ተገደለ። ዝርዝር አለን።
የ38 ዓመቱ ሳልዋን ሞሚካ ረቡዕ ማምሻውን ጥር 21 2017 ዓ ም በስቶክሆልም በሚገኝ አንድ አፓርትማ ውስጥ መገደሉ ተዘግቧል። ሳልዋን የእስልምና እምነት ቅዱስ መጽሐፍ የሆነውን ቁርአን በስቶክሆልም በሚገኝ መስጊድ ውጭ ከ2 ዓመት በፊት ማቃጠሉን ተከትሎ ከፍተኛ ቁጣና ተቃውሞ ተፈጥሮ ነበር። የስቶክሆልም ፖሊስ ባወጣው መግለጫ በ40ዎቹ ዕድሜ የሚገኝ አንድ ግለሰብ ሌሊት በተተኮሰበት ጥይት መገደሉን ተከትሎ አምስት ተጠርጣሪዎች በቁጥጥር ስር መዋላቸውን አስታውቋል። ሳልዋን በተተኮሰበት ወቅት በማህበራዊ ሚዲያ ላይ ቀጥታ አንድ ፕሮግራም እያስተላለፈ እንደነበር የሀገር ውስጥ መገናኛ ብዙኃን ዘግበዋል። በስዊድን ነዋሪ የነበረው ኢራቃዊው ሳልዋን ከ2 ዓመት በፊት በአንድ ቡድን ላይ ትንኮሳ በማነሳሳት አራት ጊዜ ክስ ቀርቦበት ነበር። የስቶክሆልም ግዛት ፍርድ ቤት ሐሙስ ሊሰጥ የነበረው ብይን ከተከሳሾቹ አንዱ መሞቱ በመረጋገጡ ለሌላ ጊዜ ተላልፏል ተብሏል። ሳልዋን ተከታታይ ጸረ እስልምና ተቃውሞዎችን በማካሄድ በበርካታ ሙስሊም ሀገራት ቁጣ ቀስቅሷል። በኢራቅ መዲና ባግዳድ በሚገኘው የስዊድን ኤምባሲ ሁለት ጊዜ ሁከት ተፈጥሯል። ይህን ተከትሎ በተነሳው ዲፕሎማሲያዊ ውዝግብ አምባሳደሩ ከሀገሪቱ ተባረዋል። የስዊድን መንግስት ሳልዋን ቁርአንን ያቃጠለበት ተቃውሞ የአገሪቱ በነጻ የመናገር ሕጎች መሰረት ያደረገ ነው በሚል ፍቃድ ሰጥቷል። ሆኖም የተነሳውን ቁጣና ተቃውሞ ተከትሎ መጽሐፎች ማቃጠልን የሚያካትቱ ተቃውሞዎችን ለማስወገድ ሕጋዊ መንገዶችን ለማየት መንግስት ቃል ገብቶ ነበር።
ለግብፅ ጥቅም ለመስራት ጉቦ የተቀበሉት ሴናተር ቦብ ሜኔንዴዝ የ11 ዓመት እስራት ተፈረደባቸው። ካሳይ ዳምጤ።
የቀድሞው የኒው ጀርዚ ሴናተር ቦብ ሜኔንዴዝ በተከፈተባቸው ሙስና ወንጀል የ11 ዓመት እስራት ተፈረደባቸው። ባለፈው ሐምሌ ሜኔንዴዝ የውጭ መንግስትን ለመርዳት ጥፍጥፍ ወርቅ፣ ጥሬ ገንዘብና ሜርሴዲስ ቤንዝ የተባለ ውድ መኪና በስጦታ መልክ መቀበልን ጨምሮ በ16 ክሶች ጥፋተኛ ተብለው ነበር። አቃቢያነ ሕግ የቀድሞው ሴናተር የፈጸሙትን ከባድ ጥፋት በፍርድ ቤት በመጥቀስ ቢያንስ የ15 ዓመት እስራት እንዲቀጡ ጠይቀው ነበር። የሜኔንዴዝ ጠበቆች በበኩላቸው ከማህበረሰብ አገልግሎት ጋር የተጣመረ አጠር ያለ ቅጣት እንዲጣልባቸው ጠይቀው ነበር። ጉዳዩን የተከታተሉት ዳኛው ሲድኒ ስታይን ውሳኔውን ከማስተላለፋቸው በፊት ይህንን በማለቴ ይቅርታ ይደረግልኝና ከሆነ ጊዜ በኋላ ሙሰኛ ፖለቲከኛ ሆነው ነበር ማለታቸውን የቢቢሲው የአሜሪካ አጋር የሆነው ሲቢኤስ ኒውስ ዘግቧል። ሜኔንዴዝ ቅጣቱን ከመቀበላቸው በፊት ለፍርድ ቤት ንግግር ሲያደርጉ ማልቀሳቸው ታውቋል። የፍርድ ቤት ጋዜጠኞች እንደገለጹት ከቤተሰብ ሌላ የኔ የምላቸውን ሁሉ አጥቻለሁ፣ እያንዳንዱ ቀን ለኔ ቅጣት ነው ብለዋል። የዲሞክራቲክ ፓርቲ የኮንግረስ አባል የሆኑት የሜኔንዴዝ ልጅ ሮብ ሜኔንዴዝና የኤምኤስኤንቢሲ ጋዜጠኛዋ ሴት ልጃቸው አሊሺያ ሜኔንዴዝ ከአባታቸው ጀርባ ፍርድ ቤት ውስጥ ተቀምጠው ታይተዋል። ረቡዕ ዕለት የሜኔንዴዝ ተባባሪዎች ከጉዳዩ ጋር በተያያዘ ፍርድ ተላልፎባቸዋል። የኒው ጀርሲ የሪል ስቴት አልሚ የሆነውና ለሴናተሩ ወርቅና ጥሬ ገንዘብ እንደሰጠ የተነገረለት ፍሬድ ዳይበስ የ7 ዓመት እስራትና 1.7 ሚሊዮን ዶላር በላይ ተቀጥቷል። በሜኔንዴዝና በግብጽ መንግስት መካከል ድልድይ ሆኖ አገልግሏል የተባለው ዋኤል ሃና የተባለው ግብጻዊ አሜሪካዊ ነጋዴ ደግሞ ከ8 ዓመት በላይ እስራትና 1.25 ሚሊዮን ዶላር ተወስኖበታል። ሜኔንዴዝ በተደጋጋሚ ድርጊቱን አልፈጸምኩም ሲሉ ከመካዳቸውም በላይ ውሳኔውን ይግባኝ ለማለት ማቀዳቸውን ተናግረዋል። የሴኔት የውጭ ግንኙነት ኮሚቴ መሪ የነበሩት የኒው ጀርሲ ሴናተር በነሐሴ ወር ከምክር ቤቱ ለቀዋል። ውሳኔው የተሰጠው ከ9 ሳምንታት የፍርድ ሂደት በኋላ ነው። በዚህ ወቅት ዳኞች ሜኔንዴዝ ከ100 ሺህ ዶላር በላይ የሚያወጡ የወርቅ ጥፍጥፍና ከ480 ሺህ ዶላር በላይ በጥሬ ገንዘብ ስጦታዎች መቀበላቸውን የሚያሳዩ ማስረጃዎችን ተመልክተዋል። ወርቆቹና ገንዘቡ በኤፍቢአይ ወኪሎች በሜኔንዴዝ ቤት የተገኙ ናቸው። ጉቦውን በማግኘታቸው ሜኔንዴዝ ግብጽ በሚሊዮን የሚቆጠር ዶላር ከአሜሪካ በእርዳታ መልክ እንድታገኝ ረድተዋል ተብሏል። የቀድሞ ሴናተር ባለቤት ናዲን ሜኔንዴዝ በሶስቱ ሰዎችና በግብጽ ባለስልጣናት መካከል መልእክቶችንና ጉቦ በማመላለስ ተሳታፊ ናቸው በሚል ተወንጅለዋል። የጡት ካንሰር ሕክምና እንዲያገኙ በሚል የፍርድ ሂደታቸው ዘግይቶ በመጋቢት ወር ይጀምራል። በቀረበባቸው ክስ ዙሪያ ጥፋተኛ አይደለሁም በማለትም አስተባብለዋል።
አድማጮች፣ ላለፉት 20 ደቂቃዎች የተከታተላችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችን በፌስቡክ፣ በሳተላይትና በአጭር ሞገድ ይገኛል። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን እንዲሁም ለአጠቃቀም ምቹ የሆነውን አዲሱን የዋትሳፕ ገጻችንን መከታተል ትችላላችሁ። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪድ ኬንያንጂው አብረናችሁ ቆየን። ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።